እኔ በአባቴም በእናቴ ትግሬ ነኝ። መቀሌ ነው የምኖረው። ከከተማው ታውቃቸዋለች፣ ቤተሰቦች በሙሉ ጠንቅቃ ታውቃቸዋለች። በእናቱ ትግሬ ነው፣ በአባቱ አማራ ነው፣ ጎንደር ነው። ግን ያደገው መቀሌ ነው አለች። ለምንድን ነው ለፖለቲካ ፍጆታ እንደዚህ የሚወጣ? ሙሉ ትግሬ ነኝ ብባል ምን እንትን እኔ ኢትዮጵያዊ አይደለም እንዴ? ትግሬ ሆኜ መርጬ እኮ አይደለም የተወለድኩ። መርጠህ ተወልደሃል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ ውድ የሀገሬ ልጆች፣ እኔ በጣም ደህና ነኝ። በያላችሁበት ሰላማችሁ ብዝት ይበል። ቪዲዮ like እያደረጋችሁ እንድታዳምጡልኝ ስል በትህትና ጠይቃችኋለሁ። ዛሬ እንግዲህ የመጣሁበት ጉዳይ ስለ ሄቨን አባት ነው። ብዙዎቻችን ከአንድ ጎን ሰምተን ብዙ ብለነው ነበር፣ ብዙ ፈርደንበት ነበር። ብዙ የፖለቲካን ፍጅቶችም ተሰርቶበታል በሰውየው። ነገር ግን ዛሬ ላይ ቀርቧልና እኔም የምለው አለኝ። እኔም በህመሜ ላይ ህመም ታክሎብኛል። በህመሜ ላይ በሀዘኔ ላይ ሌላ ብዙ ሀዘኖች፣ ህመሞች ተጨምሮብኝ እኔ ያልተነፈስኩት ህመም አለኝ። እሷ እንኳን ውይ ብላ ወጥቶላታል፣ ተንፍሳለች፣ አልቅሳለች። እኔ ግን አላለቀስኩም፣ ገና አልወጣልኝም። ልጄን እንኳን እንዲቀብር አልተፈቀደልኝም። በዛ ላይ ብዙ ክደት ተፈጽሞብኛል ይለናል። እንግዲህ የሄቨን አባት እውነት ለመናገር ጥፋት አላት እናቲቷ። እንግዲህ ብዙዎቹ እሱን ጥፋተኛ አድርገውታል፣ ብዙዎቹም እሷን አድርገዋል። ያው ሁሉም ሰው የራሱን አስተሳሰብ ነው የሚከተለውና በተረዳው ልክ ነው የሚለው። እኔ በተረዳሁት ልክ የሄቨን አባት እዚህ ጋር መጥቶ ስለ ልጁ ፍትህ እንደተጓደለባት ባለመናገሩ ትልቅ ስህተት ነው። ይሁንና ግን ደግሞ እዚህ ጋር የተናገረውና እሱ ጋር የደረሰበት በደልም ትልቅ በደል ነው። ያስተዋልኩት ነገር ቢኖር ምን ያክል ታጋዥና ምን ያክል ጠንካራ ወንድ እንደሆነ ታዝቤያለሁ። ምክንያቱም አንድ ወንድ በዚህ ልክ ሚስቱ በራስ መተማመን አታበት፣ በዚህ ልክ ሚስቱ እሱን እየካደችው፣ በዚህ ልክ ስለሱ ማውራት እያፈረችበት እስካሁን ድረስም አብሮ መቆየቱ አስገርሞኛል። እዚህ ጋር አሁን ሰው እያወራ ያለው ገንዘብ ከለከለችኝ ያለ ነው። ግን ከገንዘቡ በፊት እኮ ክብር የሚባል ነገር አለና ብዙ ነገሩን እኮ ተቀምቷል ሰውየው። በመጀመሪያ አባትነት ክብሩን ተቀምቷል። ከሷ ልጅ ወልዶ አስባችሁታል? አንድ አባት ልጅ ወልዶ የልጆቹ ስም ግን በሌላ ሰው ነው የሚጠሩት። ለዛ እንኳን ስንት ጥያቄ እንደሚፈጠር አስባችሁታል እንዴ? ልጆቹን ከኔ አይደለም እንዴ የወለደችው? ልጆቼ ስማቸው እየተቀየረው ለምንድን ነው? ልጆቼ የኔ አይደሉም እንዴ ብሎ ራሱ እሷ ጋር በዚህ ምክንያት ራሱ አለመፋጠጡ ጎበዝ ነው። ግን ታግሶ ነው የቆየው አለ። እንግዲህ እንደተናገረው ልጆቼ ስማቸው ተቀይሯል፣ አባታቸው በእኔ አይደለም የሚጠሩት በሌላ ሰው ነው። እሱ ሰው ማን ነው ሲለው ጋዜጠኛ ስለ እሱ ሰው ምንም የማውቀው ነገር የለኝም፣ ስጠይቃት ደግሞ የትግሬ ልጅ እንዳይባሉ ብዬ ነው አለችኝ አለ። እርግጥ ባለፉት አመታቶች በሀገራችን ብዙ ችግሮች ተፈጥረዋል። ግን አሁን ላይ ግን ትግሬም አማራም ሌላም ብሔሮች አብረው እየኖሩ ነው። አሁን ላይ ባለው ሁኔታ በሱ ስም ቢጠሩ ምንም የሚመጣባቸው ችግር አይኖርም። ግን እኔ እንዴት ተረዳሁት ከሆነ ችግር ይመጣባቸዋል የሚለው ሳይሆን እሷ ይሄ ዘረኝነት የሚባለው ነገር ውስጧ ገብቷልና ትግሬ በማግባቷ ታፍርበታለች፣ ወይም ደግሞ እሱን በማግባቷ ታፍርበታለች። የእሱ ልጆች ተብለው እንዲጠሩ አትፈልግም ማለት ነው። ምንም ቢሆን የቱንም ያክል ባልና ሚስት ቢጣሉ ቢጠላሉ አባት ግን ሊቀየር አይችልም። አበደን አባት አይቀየርም። ምናልባችም ደግሞ አይታወቅም፣ የእሱ ልጆችም ላይሆኑ ይችላሉ። ሰውየው በጣም ነው ያሳዘነኝ። የእሱ ልጆች እንደመሆናቸው ለመሆናቸው ራሱ ምንም ዋስትና የለውም። ሚስቱ እሱ ብቻ ጋር እንዳለች ራሱ ዋስትና የለውም።
እውነት ለመናገር እች ልጅ ስሙን የቀየረችበት ምክንያት አይታወቅምና በዚህ ጉዳይ የአባትነትን ክብር፣ የአባት እያለ በህይወት እያለ እየታወቀ አብሮ እየኖረ ልጆቹ በሌላ ሰው ስም እየተጠሩ ማየት በጣም ነው የሚያመው ሀቂቃ ማለት ነው። ሁለተኛ ደግሞ አብሯት እየኖረ የለም ብላ በአደባባይ በህዝብ ዓለም ህዝብ ላይ መናገር ማለት ምን ያክል በሱ እንደምታፍርና እሱን እንዲኖራት እሱ የሚባል ሰው በህይወቷ እንደማትፈልግ ነው የሚያሳየውና ግን ይህንን ጉድ ራሱ ተፈጽሞበት ህመሙ ከባድ ነው። እዛ ጋር ልጁ በግፍ ተገድላበታለች። እዚህ ጋር ደግሞ በዚህ ልክ ሚስቱ አዳነች ቤት ስትሰጣት እቤት አትገባም ብላ ጥላው መሄድ ማለት በዚህ ልክ እንደዚህ አይነት አሳፋሪ ነገር ነው። ሀቂቃ ከአንድ እናትም ከአንድ ሴትም አይጠበቅም። ሀዘናቸውን በአንድ ላይ መወጣት፣ መተጋገዝ ወላሂ ሀቂቃ እኔ ማለት ነው ወይኔ ምናምን ያልኩት ምን ነበረ ያን ጊዜ እንደዛ ስትል በቃ አስታርቀዋቸው በቃ ሌላ ሄበን የምትባል ልጅ ቢወልዱ ትረሳለች፣ ከሀዘኗ ታገግማለች፣ ትነሳለች የሚል ሀሳብ ነበረኝ። እና ሮሚም ደግሞ ይሄን ሀሳብ አንስተውት ነበረ። ግን ሴትየዋ በዚህ ልክ በባሏ ማፈሯ ያሳዝናል። አንድ ሰው ወዶ ተፈቃቅሮ ፈቅዶ ተፈቃቅዶ ከተጋባ በኋላ ካልሆነ መለያየት አለ እንጂ እንደዚህ አይነት የስነ ልቦና እንዲደርስበት ማድረግ፣ እንደዚህ አድጋ በሱ ስነ ልቦና ላይ መረማመድ ጥሩ አይደለም። እውነት አብሯት እየኖረ ቤት ልጇን አስይዛው መታ ሚዲያ ሊሄድ ነው ብለው ከዛ ለ4 አመት ያክል አንተዋወቅም የለም ተለያይተናል ብሎ ማለት ይህን ያክል የምታፍርበት ከሆነ መጀመሪያ ለምን አገባችሁ? ወይ ብስሚላ አስገድዶ ነው እንዴ ዳሯት? እና ደግሞ ምንም ቢሆን በጣም ታሟል ሰውየው ማለት ነው። የእውነት ለመናገር ውስጡ ላይ እውነት እንዳለ ብዙ ቁስሎች እንዳሉ ከፊቱ ላይ ያስታውቃል። የተናገራቸውም ነገሮች እነዚህ ነገሮች ክህደት ከሆኑ አንዳንድ ሰዎች ደግሞ ለገንዘብ አወራ ለገንዘብ ስለ ገንዘብ ሳይሆን መጀመሪያ ትንሽ ስለ ገንዘብም ቆጭቶት ሊሆን ይችላል። ግን ደግሞ ገንዘብ ስታገኝ ነው የካደችው። እዚህ ጋር ደግሞ ብዙ ክብሩን ተወርዶበታል። ብዙ ነገሩን አጥቷል። አባትነቱን አጥቷል። ባልነቱን ተክዷል። ፍታኝ ተብሎ በዚህ ህመም ውስጥ እያለ ሳያቅ የፍች ጥያቄ ከመጠየቁ ያልፎ ደግሞ አንድ ባል አብሮ እየኖረ ሰላማዊ ህይወት እየኖረ ውጭ ሀገር በባልነት ሊወስደኝ ስለሆነ ፍታኝ የሚባል ጥያቄ መጠየቁ ራሱ ሌላ በልጁ ሀዘን ላይ ሌላ ህመም ነው የሚሆነውና እውነት ለመናገር ስታስቡ ከሁሉም ጎን ያኔ አገናዝባችሁ ብትፈርዱ መልካም ነው። እኔ ግን የተሰማኝ ብዙ ህመም እንዳለውና ብዙ እንደተጎዳ ነው የተሰማኝና እሷም እውነት ቢኖራትም ግን ይሄ ነገር ብሔሩን ሳይቀር ቀይራ መናገሯ ምን ያክል በሱ እንደምታፈርና ምን ያክል ከትግሬ እንደተጋባች ራሱ ማሳወቋ መልካም ነው። ግን ካሳወቀች በኋላ ቀናንሳ ቀናንሳ ቆራርጣ ቆራርጣ ውሸት መጨማመሯ ምን ያክል በሱ እንደምታፍርበት እና ወይም ደግሞ ዘረኛ የሚባለውን ሌላውን ህብረተሰብ ከሚመጣባትን ጫና ፈርታለች ማለት ነው። ከሁለት አንዱ ነው እንግዲህ የሚሆነው፣ ወይ ፈርታለች ጫናውን ወይም ደግሞ በሱ በጣም ታፍርበታለች፣ በሱ አትኮራበትም ማለት ነው፣ አትተማመንበትም ማለት ነው። እውነት ለመናገር አሳዝኖኛል። እውነትም አለው ግን ስለ ልጁ ፍትህ አለመጠየቁ ደግሞ ስህተቱ ነው። ስህተቱ እንዳለ ሆኖ ግን ብዙ ቁስሎችም አሉበት። ታጋሽ አባት ነው። የሁሉ ህመም እያለበት አብሮ ራሱ እስካሁን መቆየቱ ጎበዝ አባት ነው የሚባለው።
ሰላም አለይኩም ወራህመቱላሂ ወበረካቱ።
እንግዲህ በቅርቡ የምናውቃት ያው እዚህ ጋር እንደምታዩት ቪዲዮዋን ፈኪያ፣ ታዋቂዋ ፈኪያ፣ ቆንጆዋ፣ ፈገግታዋ ማራኪ የሆነዋ፣ ብዙ አድናቂዎችን ያፈራችዋ ፈኪያ ችግር ውስጥ ስለሆንኩኝ ኢትዮቤ ልሸጠው ነው እያለች ነው።
ቤተሰቦች ደህና ነኝ ወላሂ አልሐምዱሊላህ። ያው ዛሬ ትንሽ እንዳልኩት ስላችሁ መልስልሽም ብላችኋል። ትንሽ በገጠመኝ ምክንያት አንድ ወንድሜ ጋር ለስራ አጋጣሚ ተበድሬ ስራ ጀምሬ ነበር፣ ሌላ ቢዝነስ።
ሀቂቃ ማለት ነው።
ያንን ቢዝነስ እየሰራሁ እያለ በቢዝነስ ሁላ ሳልጠይቅ ከሳምንት በኋላ ነው የሚመጣው እና አሁን ባለሁበት ሰዓት ላይ ኢትዮጵያ ውስጥ እንደወሰድኩት እሱ ደግሞ በበሽታ ምክንያት ቀደረው እና ወደ ባህር ለሕክምና ሊሄድ ነው እና ያበደረኝን ብር እንድመልስለት ጠየቀኝ።
ልጅቷ ምስኪና እኔ ፈርጅባት ነበር በቀደም። ለምንድን ነው የማትሰራው? ለምንድን ነው የማትሰሪው? ለምንድን ነው በዚህ እድሜሽ? ይሄ እኮ የምትሰሪበት እድሜ ነው። በቃ ተሯሩጠሽ ራስሽን የምትለውጭበት ነው እያልኩኝ ራሱ ቪዲዮ ራሱ ሰርችባት ነበረና ግን አሁን ላይ ያው ችግር ውስጥ ስላለሁ ነው፣ ሰዎች ብር ተበድሬ ስለነበር
ያው እኔ ግዴታ ስላይደለ ያን ብር ስላልተዋልኩትኝ በዛ ምክንያት መጥቼ ዩቲዩብን ለመሸጥ ወስኛለሁ። ያው ግን እናንተ አይሆንም እያላችሁኝ ነው።
ሰውየው ብድሩን መክፈል ስላልቻልኩኝ ዩቲዩቤ ልሸጠው ነው እያለች ነው።
እንግዲህ ያለውን ነገር ደግሞ አላህ ያሳምረው እና ዱአ አድርጉልኝ።
ግን እውነት ለመናገር ዩቲዩቧን ከምትሸጠው ይልቅ ያው ወገን ለወገን ደራሽ ነው አይደለም ያላችሁ ሰዎች በብድር መልኩ ብታበድሯት ሰርታ ትከፍላለች።
በዛ ምክንያት ነው ልሸጠው ሰላም አለይኩም ወራህመቱላሂ ወበረካቱ። እንደምን አላችሁ ውድ ቤተሰቦቼ? እኔ ደህና ነኝ አልሐምዱሊላህ። ያው ዛሬ ዩቲዩብ እሸጣለሁ ባልኩትኝ ሁላችሁም መልዕክት ብላችኋል።
ዩቲዩቧን ከምትሸጥ ያደገ ዩቲዩብ ነው፣ ብዙ ነገር መስራት ትችላለች።
ዩቲዩብ ልሸጥበት የተገደድኩበት ምክንያት አንድ ወንድሜ ጋር ለስራ ለመስራት አስቤ ብር ተበድሬ ስራ ጀምሬ ነበር፣ ሌላ ቢዝነስ።
ከዚህ በኋላ ብሮች ብዙ ብር ይከፈላታል እና ያኔ ሲከፈላት እየሰራች ስለምትሰጣችሁ ያው ገንዘብ ያላችሁ ሰዎች እንደዚህ ተቀማጭ ብር ያላችሁ ሰዎች ብትረዷት መልካም ነው፣ ሀቂቃ ማለት ነው።
ያንን ቢዝነስ እየሰራሁ እያለ የቢዝነሱ ደግሞ ውጤት ከሳምንት በኋላ ነው የሚመጣው እና አሁን ባለሁበት ሰዓት ላይ ዩቲዩብን ከወሰድኩኝ እሱ ደግሞ በበሽታ ምክንያት ያመፈደረው እና ወደ ባንኮክ ለሕክምና ሊሄድ ነው እና ያበደረኝን ብር እንደመልስለት ጠየቀኝ።
እቺ ልጅቷ ገና ታዳጊ ነች፣ ብዙ መስራት የምትችል ልጅ ነች እና በአሁኑ እንደዚህ እንትን ብላ ተሰብራ ከምትቀር ዩቲዩቧን ሽጣ ቤት ከምትቀር ስራዋን ብትቀጥል ብታግዟት መልካም ነው።
ያው እኔም እጄ ጋር ስለሌለ ያን ብር ወስዷል። በዛ ምክንያት ተገድጄ ዩቲዩቤን ለመሸጥ እየወሰንኩኝ ያለው ለዛ ነው።
አንቺም ዩቲዩብሽን መቼት መጨረሻ አማራጭ ካልሆነ በስተቀር እንደ አማራጭ አትጠቀሚ።
ያው ግን እናንተ አይሆንም እያላችሁኝ ነው። እንግዲህ ያለውን ነገር ደግሞ አላህ ያሳምረው እና ዱአ አድርጉለት።
ዩቲዩብሽ ማለት የገቢ ምንጭሽ ነው። ትንሽ ወሬ አውርተሽ እዚህ ጋር ብዙ ብር የሚከፈልሽ ነው።
በዛ ምክንያት ነው ልሸጠው የወሰንኩት።
በቀላሉ ገንዘብን የምታገኝበት chance ነው። ብዙ ድካም ልፋት የለውም። ልፋቱ ድካሙ አሁን አልቋል። ታዋቂ ሆነሻል። በቀላሉ የምታገኝበት ስለሆነ ወይ ከሌላ ሰው መበደር፣ ሌላ ሌላ ነገሮችን አመቻች እንጂ ዩቲዩብሽን አትሽጪ። ሌሎች ደግሞ እርዷት ማለት ነው። ሀቂቃ እርዷት፣ እንድትሰራ ተባበሯት።